ሰላም የቻግኒ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ነገም ሌላ ቀን ነው የተሰኘው ትረካችን እነሆ ጀመረ። የቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ setting ኦችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታበረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና sticker ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን setting መጠቀም ይችላሉ። የወደዱትን ቪዲዮ like ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የ like ምልክቱን ይጫኑልን። Subscribe ካላደረጉ አሁኑኑ subscribe በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ከልብ እናመሰግናለን። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 17። በመጨረሻ ዝም ብላ መቀመጡን መረጠች። ስለ አሽሌ በጣም የተጨነቀች መሆኗን ሜላኒ ማወቋ ደግ አይደለም። መቼም ሜላኒና ወይዘሮ ፒቲን ጨምሮ እያንዳንዱ ሰው በገዛ ራሱ ጭንቀት ውስጥ ስለሰመጠ የእሷን የዛሬ ጠዋት ሁኔታ ስላላየባት እግዚአብሔርን አመሰገነችው። ለጥቂት ጊዜ በዝምታ ስፌታቸውን ሲሰፉ ከቆዩ በኋላ ከደጅ ድምፅ ሰሙ። በመጋረጃው አሾልቀው ሲመለከቱ ዶክተር ሚድ ከፈረሱ ሲወርድ አዩት። ትከሻው ተኮማሿል። አንገቱንም በጣም ከማቀርቀሩ የተነሳ የአገጭ ጺሙ እደረቱ ላይ የተዘረጋ ማራገቢያ መስሏል። ቀስ እያለ ወደ ቤት ገብቶ ባርኔጣውንና ቦርሳውን አስቀመጠና በጸጥታ ሁለቱን ሴቶች ሳማቸው። ከዚያም በደካማ እርምጃ ወደ ፎቅ ለመሄድ ደረጃውን ወጣ። ወዲያውኑ ፊል ጸጥ ባለ ሁኔታ እየተደነባበረ መጣ። ሁለቱ ሴቶች መጥቶ ይቀላቀለናል ብለው ሲጠብቁ ወደ ፊት ለፊቱ በረንዳ ሄዶ ላይኛው ደረጃ ላይ ተቀመጠና ጭንቅላቱን መዳፎቹ ውስጥ ቀበራቸው። ሜሊ በኃይል ተነፈሰች።
ሄዶ ያንኪዎቹን እንዳይዋጋ ስለተከለከለ ተናዶ ነው። ገና በ15 ዓመቱ። ወይኔ ስካርሌት፣ እንዲህ ያለ ወንድ ልጅ ቢኖርሽ እኮ ገነት መግባት ማለት ነው። እናም ጦር ሜዳ ልከሽ ማስገደል አለች ስካርሌት ዳርሲም በልቧ እያሰበቻት። ምንም ልጅ ሳይኖርሽ ከሚቀር መቼም አንድ ወንድ ልጅ ኖሮሽ ሲዋጋ ቢሞት ይሻላል
አለችና ሚላኒ ትንፋሿን ወደ ውስጥ ሳበችው።
አንቺ ሊገባሽ አይችልም ስካርሌት፣ ትንሹ ዋድ ስላለሽ ሊገባሽ አይችልም። እኔ ግን ውይ ስካርሌት፣ ልጅ መውለድ እንዴት እንደምፈልግ መቼም ልነግርሽ አልችልም። እንዲህ ፊት ለፊት በመናገሬ ብልግና ነው ትይኝ ይሆናል፣ ግን ከልቤ ነው። ደግሞ ማንም ሴት የምትፈልገው ነገር ነው።
ስካርሌት እንዳያስነጥሳት ትታገላለች።
የአሽሌ መሄድ የእግዚአብሔር ፈቃድ ከሆነ መቼስ እችለዋለሁ። ከመሞቱ በፊት ግን እኔን እንዲያስቀድመኝ እፈልጋለሁ። የምጽናናበት ልጅ እንኳን ሳይኖረኝ ሞተ ከሚሉኝ እዚያው ድብን ብል ይሻለኛል። ወይኔ ስካርሌት፣ አንቺ እድለኛ ነሽ። ምንም ቻርሊን ብታጭው ወንድ ልጁን ተክቶልሻል። እኔ ግን አሽሌን ባጣ ያለ ምትክ መቅረቴ ነው። ስካርሌት፣ አትታዘበኝና በአንቺ በጣም እቀናለሁ። በእኔ ትቀኛለሽ?
ብላ ጮኸች ስካርሌት የህሊናዋ ወቀሳ እየተሰማት።
አንቺ ልጅ ስላለሽና እኔ ስለሌለኝ እቀናለሁ። አንዳንድ ጊዜ ግን ልጅ ሳይኖረኝ መቅረቱ በጣም ስለሚያሰቅቀኝ ዋድ የኔ ልጅ እንደሆነ አድርጌ ለማስመሰል እሞክራለሁ። ሂድ እንግዲህ
አለች ስካርሌት በልቧ። በረጅሙ ተነፈሰች። ፊትዋ ቀልቶ የምትሰፋው ጨርቅ ላይ የተደፋችውን ቀጭን ሴት ለአንድ አፍታ አስተዋለቻት። ሜላኒ ልጅ ትፈልግ ይሆናል። ሰውነቷ ግን የወላድ አይነት አይደለም። ልጅ የሚሸከም ሆድ ያላትም አትመስልም። ከ12 ዓመት ልጅ የበለጠ ቁመት የላትም እኮ። ዳሌዋ የሕፃን ዳሌ ነው የሚያክለው። ጡት የሚባል ደረቷ ላይ አይታይም። ጅው ያለ ሜዳ ነው። የሜላኒን የልጅ እናት መሆን ስካርሌት አትሻውም። ልትሸከማቸው የማትችላቸው ብዙ ሐሳቦች በአእምሯ ውስጥ ይተረማመስባታል። ሜላኒ ካሽሌ ልጅ ብትወልድ እኮ ስካርሌት አንድ የራሷ የሆነ ነገር ተነጥቆ የተወሰደባትን ያህል ይሰማታል።
ስለ ዋድ የተናገርኩትን ነገር ይቅር በይኝ፣ በጣም ስለምወደው ነው። አላበሳጨውሽም አይደል? እንግዲህ ደደብ አትሁኚ
አለች ስካርሌት ባጭሩ።
ይልቅ ወደ በረንዳው ሂጂና የፊሊን ነገር አንድ በይው፣ እያለቀሰ እኮ ነው።
ሰራዊቱ ከቨርጂኒያ ከተባረረ በኋላ ራፒዳን ላይ ባሉት የክረምት ጦር ሰፈሮች ውስጥ እዛ ገብቶ ተቀመጠ። ይህ ሰራዊት ከጌትስበርጉ ሽንፈት በኋላ የደከመና ኃይሉ የነጠፈ ሆኗል። የገና በዓል ወቅት እየተቃረበ ሲመጣ አሽሌ እረፍት ተቀብሎ ወደ አትላንታ መጣ። ስካርሌት ከ2 ዓመት በላይ ሳታገኘው ቆይታ አሁን ስታየው ስሜቷ ሁሉ ገንፍሎ ፍርሃት ፍርሃት አላት። ያኔ በ12ቱ ዋርካዎች መንደር በረንዳ ላይ ቆማ ሜላኒን ሲያገባ ባየችው ወቅት በዚያ ጊዜ ካፈቀረችው የበለጠ ወደፊት በምንም አይነት ልታፈቅረው እንደማትችል አስበው ነበር። አሁን ግን ያ ሁሉ ፍቅር አንድ ቅምጥል ሕፃን ላሻንጉሊቱ ከሚኖረው ስሜት የበለጠ እንዳልነበረ ታያት። ስለ እሱ ለረዥም ጊዜ በማለሟ፣ እሱን ለረዥም ጊዜ በመናፈቋ፣ ስለ እሱ ለረዥም ጊዜ ሳትናገር በመቆየቷ ስሜቷ ሁሉ ሽሮ አሁን ከምንጊዜውም ባሰባት። ይሄ የአሁኑ አሽሌ ዊክስ፣ ይሄ የነጣጣና የተቀዳደደ ዩኒፎርም የለበሰ አሽሌ ዊክስ፣ ይሄ ቡናማ ጸጉር በዘይት ብዛት ግራጫ የሆነው አሽሌ ዊክስ ከዚያ ከጥንቱ ከጠዋቱ ከጦርነት በፊት እንደ ነፍሷ ታፈቅረው እንደነበረው ተጫዋችና ቀዝቀዝ ያሉ አይኖች ያሉት ሸጋ ሰው በጣም የተለየ ነው። ያኔ ድምፁ ሁሉ ካሁኑ ሺህ ጊዜ ልብ የሚሰርቅ ነበር። በፊት ቀላ ያሉና ሎጋ ሎጋ የነበረው አሁን ከሲታና ጠማጋ ሆኗል። በአፉ ዳርና ዳር ይወርድ የነበረው ወርቃማ ጺሙ በፈረሰኛ ጦር ጢም አለጫጨት ዘዴ ተላጭቶት ትክክለኛውን እንከን የለሹን የወታደር አቋምና ገጽታ ያከለበት የመጨረሻው ጥበቡ ነበር። የጥንቱን ዩኒፎርሙን ለብሶ በሚሊተሪ ቆፍጣና አቋቋም ቆሟል። ሽጉጡ በተቀዳደደና ማህደሩ ውስጥ እንደ ነገሩ ተሸጉጧል። የጎራዴው ሰገባ ቀስ እያለ ቅርጹን ጠብቆ እየወረደ የቦት ጫማውን አፍ እየታከከ ይቀለበሳል። አርጅተው የደበዘዙት የፈረስ መልኮልኮያዎቹ ሻለቃ አሽሌ ዊክስ CSA CSA የሚለውን ጽሑፍ እንደያዙ ናቸው። አሁን የአዛዥነት መንፈስ ከሁኔታው ይነበባል። ጸጥ ያለ በራስ የመተማመን አየር ይነፍስበታል። የባለሥልጣንነት ስዕል ተስሎበታል። በአፉ ግራና ቀኝ ጨምደድ ያሉ መስመሮች መታየት ጀምረዋል። በማዕዘናማ ትከሻው ቀዝቃዛ ብርሃን በሚያመነጩት አይኖቹ ላይ አንድ አዲስና እንግዳ ነገር አለ። ድሮ ዘና ያለ ግዴለሽ የነበረው ሰውዬ አሁን አሁን አይጥ አይታ ልትዘል እንደተዘጋጀች ድመት ንቁና ቀልጣፋ ሆኖ ነርቮቹ ሁሉ እንደ ክራር ክር ተወጣጥረው ተስለዋል። በዓይኖቹ ውስጥ በሥራ የመታከትና የጭንቀት ሁኔታ ይታያል። የፊቱ ቆዳ ከፀሐይ ብዛት ጥቅርሻ ከመምሰሉም በላይ ቆዳው አጥንቱ ላይ የደረቀ ይመስላል። ያ የእሷው የስካርሌት አሽሌ የራሰው ቆንጆ አሽሌ ነው፣ ግን ተለውጧል፣ የተለየ ሆኗል። ስካርሌት የገናን በዓል ታራ ሄዳ ለማሳለፍ አቅዳ ነበር። የአሽሌ ቴሌግራም ከመጣ ወዲያ ግን በዓለም ላይ ያለ አንዳችም ኃይል ኤለን ራሷ እንኳን ተበሳጭታ ብታዛት ከአትላንታ የምትነቃነቅ አልሆነችም። አሽሌ ወደ 12ቱ ዋርካዎች መንደር የመሄድ አዝማሚያ ቢኖረው ኖሮ ወደ እሱ ጠጋ ለማለት ያህል ወደ ታራ ትሄድ ነበር። ነገር ግን አሽሌ ለቤተሰቡ በጻፈው ደብዳቤ እዚሁ አትላንታ ድረስ መጥተው እንዲያዩት ስለነገራቸው አባቱ ጆን ዊክስ፣ ሃኒና ኢንዲያ ቀድመው አትላንታ ገብተዋል። ደሞ ብላ ብላ ለ2 ረዣዥም ዓመታት ሳታየው ቆይታ ወደ ታራ ትሄድ እንዴ? ያንን ልብ የሚያጠፋ ድምፁን ትታው በዓይኖቹ ውስጥ እንዳረሳት የሚናገረውን ትርኢት ሳታየው ትቅር? በጭራሽ አይሞክርም። በጭራሽ። ለምን በዓለም ላይ ያሉ እናቶች በሙሉ ተሰብስበው አይጠሯትም? አንዲት ጋት እንኳን አትንቀሳቀስም። አሽሌ ወደ ቤት የመጣው የገና በዓል ከመድረሱ ከ4 ቀናት በፊት ነው። ከጌትስበርግ ሽንፈት በኋላ የአሽሌ መንደር ልጆች ቁጥሩ በጣም ተመናምኗል። አሽሌ የመጣው ከዚህ ከተመናመነው ቁጥር ቀንሶ ጥቂት የመንደሩ ልጆች ይዞ ነው። ካድ ካልቨርትም አብሮ መጥቷል። ከስቶ ጎስቆልቆል ብሏል። ደግሞ ደጋግሞ ያስላል። የምንሮ ቤተሰቡ ሁለት ልጆች ከ1861 ወዲህ የመጀመሪያውን እረፍት አግኝተው በመምጣታቸው በደስታ ተፍለቅልቀዋል። አሌክስና ቶን ፎንቴን በጣም ይጠጣሉ፣ ጉራ ይነዛሉ፣ ይደባደባሉ። ቡድኑ አንድ ባቡር አሳልፎ ሌላ ባቡር እስኪመጣለት በሚጠባበቃቸው 2 ሰዓቶች ውስጥ የፎንቴን ልጆች እርስ በርስ እየተጣሉና በባቡር ጣቢያ ያሉትንም እንግዳና ሰላማዊ ሰዎችን ለማረጋጋት የረጋ አእምሮና ዲፕሎማሲ ያለው ሰው በማስፈለጉ አሽሌ ሁሉንም ወደ ወይዘሮ ፒቲፓት ቤት ይዟቸው መጣ።
ቨርጂኒያ ውስጥ ብቻ ተደባድበው የበቃቸው መሰላችሁ?
አለ ካድ። ሁለቱ ወንድማማቾች ወይዘሮ ፒቲፓትን መጀመሪያ ማን ይሳም በሚለው ጉዳይ እንደ አውራ ዶሮ ሲጣሉ አይቶ ምርር አለው።
ከሪችሞንድ ጀምሮ እንዲሁ ጠብ እንደጫሩ አሉ። የእስር ቤቱ ዘበኛማ ጋማ ጋማቸውን ይዞ ወስዷቸው ነበር። ዕድሜ ላሽሌ በቀናና በሰላ አንደበቱ አለዝቦ ለመነላቸው እንጂ የገና በዓልን እስር ቤት ነበር የከርሟት የነበረው።
ስካርሌት ካድ የሚለፈልፈውን አንዱንም አልሰማች። እሷ ለራሷ ከስንት ጊዜ በኋላ ከአሽሌ ጋር በአንድ ክፍል በመቀመጧ በደስታ ሰክራለች። ለመሆኑ እስከ ዛሬ ሌሎች ወንዶች ግሩም ናቸው ወይም ቆንጆዎች ናቸው አሊያም አስደሳች ናቸው ትል የነበረው በምን ሂሳብ ነው? እንወድሻለን፣ እናፈቅርሻለን የሚሏትንስ ወንዶች እንዴት ብላ በትዕግስት ተቀበለቻቸው? አሽሌ በዓለም ላይ እያለ እንዴት ሊጥሟት ይችላሉ? ብቻ እንኳን እንደገና ወደ ቤት መጣላት። እንኳን እንደገና አይኑን አየችው። ይገርማል። አሁን እኮ ከአሽሌ ርቃ የተቀመጠችው የእልፍኙን ምንጣፍ ርዝመት ያህል ብቻ ነው። አሽሌ ሜላኒን በአንድ ጎኑ፣ ኢንዲያን በሌላ ጎኑ፣ ሃኒን በስተጀርባው አድርጎ ሶፋው ላይ ተቀምጦ ስካርሌት ስታየው የደስታ እንባዋን ለማገድ ያለ የሌለ አቅሟን እንድትጠቀም ትገደዳለች። ምን ነው ክንዷን በክንዱ አቆላልፋ እጎኑ ሻጥ ማለት በቻለች እንዴት ዓለም ነበር። ምነው በየደቂቃው ኮሌታውን እያስተካከለች አጠገቧ መኖሩን ማረጋገጥ በቻለች።
ምን ነው እጁን ይዛ በመሐረቡ እምባዋን የማድረቅ ዕድሉን በተጎናጸፈች። ይቺ ሜላኒ እኮ እነዚህን ሁሉ ነገሮች ያለ ኀፍረት ታደርጋለች። በጣም ከመደሰቷ ብዛት ጭምትነቷንና ቆጠብ ማለቷን ሁሉ ትታ በባሏ ክንድ ላይ ተንጠልጥላ በዓይኗም በፈገግታዋም በእንባዋም ታጫውተዋለች። ስካርሌት ደግሞ ይህን ሁሉ መቃወሟን ትደሰትበታለች። በዚህ መቅናቷን ትረካበታለች። እነሆ በመጨረሻ አሽሌ ቤቱ ገባ። ስካርሌት አሁንም እጇን አሽሌ የሳማት ቦታ ላይ አድርጋ ጉንጩን እያሻሸች በወቅቱ ተሰምቷት የነበረውን የልብ መሸበር፣ የከንፈሩን ንዝረትና ሙቀት እንደገና በሐሳቧ ታጣጥምና ወደ እሱ ዞራ ፈገግ ትላለች። እርግጥ መጀመሪያ የመሳሙን ዕድል ሜላኒ ነጥቃታለች። ሜላኒ እጅ እግር የሌለው የተምታታ ጩኸት እየጮኸች በላዩ ላይ ስትጠመጠም እስከ ዘላለም የምትላቀቅ አትመስልም ነበር። ስለዚህም ስካርሌትን በመጀመሪያ አልሳማትም። ከሜላኒ ደግሞ ኢንዲያናና ሃኒ ተሻምተው ከሜላኒ እቅፍ መንጭቀው ተቀራመቱት። ከዚያ ደግሞ ከአባቱ ጋር ተጨሟጨሙ። በአባትና ልጅ መሃል ያለውን ጠንካራና ረጋ ያለ ስሜት በሚያሳይ ኩሩ መውደድ አባቱን ሳማቸው። ቀጥሎም እኒያ አለቋ ሳግራቸው የሚችሉትን ያህል ጮቤ የሚረግጡት ወይዘሮ ፒቲፓት ተራ ስለገቡ እሳቸውን ሳመ። በመጨረሻም በዙሪያዋ ከበው
"ኦ ስካርሌት፣ አንቺ ውብ ነገር፣ ነፍስ ነገር"
እያሉ በሚጮሁት ወንዶች መሃል ወደ ቆመችው ወደ ስካርሌት መጥቶ ጉንጯ ላይ ሳማት። ስካርሌት ለእንኳን ደህና መጣህ የደስታ መገለጫ ያዘጋጀቻቸውን ቃላት በሙሉ ገና ሲስማት ክንፍ አውጥተው በረሩባት። ከንፈሯ እንዳልሳማት አስታወሰችው ከብዙ ሰዓታት በኋላ ነበር። ወዲያው ትኩሳት እየተሰማት በመገረም እንዲህ ብላ አሰበች።
ለመሆኑ ብቻዋንስ ቢያገኛት ኖሮ ከንፈሯን ይስማት ነበር እንዴ? ያንን ረጅም ቁመት በማጎንበስ ዝቅ አድርጎና እሷን በእግር ጣቷ ቆማ ተንጠራርታ ከንፈር ለከንፈር ሲገናኙ በእጁ ጥብቅ አድርጎ ይዟት በጣም ለረዥም ጊዜ ይቆይ ነበር እንዴ?
ይህንን ቢያደርገው ይሰጣት የነበረውን ወደር የሌለው ደስታ አሰበችና ያደርገዋል ብላ አመነችለት። ወጣም ወረደም ለእንደዚህ ያለው ነገር ገና አንድ ድፍን ሳምንት አለ። በእርግጥም ደግሞ እንደምንም ብላ ለብቻዋ ታገኘውና
እነዚያም በሚስጥር በፈረስ እየጋለብን ተፈናጠን የሄድንባቸውን የነበሩ ጉዞዎቹን ታስታውሳቸዋለህ? አንድ ቀን ማታ ታራ ደረጃው ላይ ቁጭ ብለን አንተ ያንን ግጥም ስትጠቅስ፣ እረ የሰማዕቱ ያለ ምን ነበር የዛ ግጥም ርዕስ? ምን ቸገረኝ ይቅር፣ ጨረቃዋ እንዴት ደምቃ እንደነበር ትዝ ይልሃል? አንድ ቀንስ ጀንበር ከጠለቀች ወዲያ ቁርጭምጭሚቴ ግድም እግሬን ወለም ብሎኝ በክንድህ ታቅፈህ ቤት ያስገባኝ ትዝ ይልሃል?
ትለው ነበር፣ ትለዋለች። አቤት ትዝ ይልሃልን እንደ መግቢያ በመጠቀም ልትነግረው የምትችለው ነገር ብዛቱ! እንደ ሕፃናት ያለ ሐሳብ እየፈነጩ በየመንደሩ የዞሩባቸውን እነዚያን ውድ ቀናት እንዲያስታውስ ትዝ ይልሃል ትለዋለች። ሜላኒ ሃሚልተን ወደ ቲያትሩ መድረክ ሳትገባባቸው በፊት የነበሩትን የትዝታዎች ቀናት ትዝ ይልሃል እያለች ደጋግማ እንዲያስታውስ ታደርገዋለች። እናም እየተነጋገሩ እያሉ ስሜቱ በፍጥነት ጋልቦ ወደ እሷ እንደሚመጣ፣ ለሜላኒ በባልነቱ የሚለግሳት ፍቅር የሠራውን ግድግዳ አልፎ አሁንም እሷ እንደሚያፈቅራት፣ በዚያ የድግስ ቀን የሆዱን አውጥቶ እውነቱን እንደነገራት ሁሉ አሁንም እንደሚጨነቅላት ዓይኖቹ ውስጥ ለማየት ትችል ይሆናል። አሽሌ አፈቅርሻለሁ ብሎ ይፋ የፍቅር አዋጁን በግልጽ ከነገራት ምን እንደምታደርግ አታውቅም። ብቻ እንደሚጨነቅላት ከነገራት ይበቃታል። አዎ፣ ስካርሌት መታገስ ትችላለች። ሜላኒ ክንዱን እየጨመቀች በማልቀስ የፍቅር ጊዜዋን ስትጨርስ ጠብቃ ታገኘዋለች። ትታገሳለች። የእሷም ጊዜ ይመጣል። ለዛውስ እንደው ለወጉ ነው እንጂ አሁን እንደ ሜላኒ ያለች ሴት ምን ፍቅር ታውቅና ነው? አሽሌ እቤት የመምጣቱ ደስታ የፈጠረው ረብሻ ጋብ ሲል
የኔ ቆንጆ ቡትታም መሰልክ እኮ አለች ሜላኒ። ዩኒፎርምህን ያሰፋልህ ማን ነው ደግሞ? ለምንድን ነው በሰማያዊ ጨርቅ የጣፉት?
እኔ እኮ በጣም ሽክ ብዬ ልቤ ወልቋል ባክሽ አለ አሽሌ ምን እንደሚመልስ እያንሰላሰለ። እዚያ ካሉት ጭርንቁሳሞች ጋር ብታወዳድረኝ ኖሮ እንዴት እንደማምር ይገባሽ ነበር። ሙሴ ነው የሰፋልኝ። ከጦርነቱ በፊት መርፌ በእጁ ጨብጦ ስለማያውቅ ቆንጆ አድርጎ ሰፍቶታል ብዬ ነበር። ለምን በሰማያዊ ጨርቅ ሰፋው ላልሽው ወይ በተማረኩ የያንኪ ሰማያዊ ዩኒፎርሞች ቅዳጅ ማስጣፍ አሊያም የተቀደደውን ለብሶ መሄድ ስለሆነ ምን ማድረግ እንችላለን? ባገኘነው ጨርቅ መጣፍ መደረት ነበረብን። ስለ ቡቱታምነቱ ስለጠየቅሽኝ ባልሽ ባዶ እግሩን ስላልመጣ ኮከብሽን አመስግኚው እልሻለሁ። ባለፈው ሳምንት ቦት ጫማዬን ከጥቅም ውጭ ሆኖ በባዶ እግሬ ቀርቼ ነበር። መቼም እግዚአብሔር ላይ ጠግን አይሰብርምና ሁለት የያንኪ ስካውቶችን ገለን የእነሱን ጫማ ባንወስድ ኖሮ ይህን የትናንሽ ከረጢቶቹ እግሬ ላይ አስሬ እመጣልሽ ነበር። የአንደኛውን የያንኪ ቦት ጫማ በእኔ እግር ልክክ ብሎ ገባ። ረዣዥም ቅልጥሞቹን ዘርግቶ ጫማዎቹን እንዲያደንቁለት ከፍ አድርጎ አሳያቸው። የሌላኛው ስካውት ቦት ጫማ ለእኔ ላደርገው የሌላኛው ስካውት ቦት ጫማ ላደርገው ብለው ብሰራው እምቢ አለና በግድ ገባ። በጣም ስላነሰኝ እግሬ ሊቆርጠው ደርሷል። ብቻ ከፋም ለማም ቤቴ አድርሶኛል አለ ካድ። ራስ ወዳዱ አሳማ አልሰጣለን እንጂ ለእኛ የሆነን ነበር አለ ቶኒ። በእነዚህ መሳፍንታዊ የፎንቴን ቤተሰብ ትናንሽ እግሮች ልክክ ብሎ ይገባ ነበር። መቼም እግዚአብሔር በሚያውቀው ይህንን ዝትት ጫማ አድርጌ እናቴ ጋር መሄድ ያሳፍረኛል። ከጦርነቱ በፊት ባሪያዎቹ እንኳን እንዲያደርጉት አትፈቅድላቸውም ነበር። አትጨነቅ አለው አሌክስ ወደ ካድ ቦት ጫማ እያየ። ወደ ቤት ስንሄድ ባቡር ላይ እናስወልቀዋለን። እኔ እንኳን እናቴን አልፈራትም። እኔ ያ ዲሜቲ ሞንሮ የግራ አውራ ጣቴ በተቀደደ ጫማ አፍጦ ብቅ ሲል እንዲያይብኝ አልፈልግም። ለዛ ነው። እንዴ እነዛማ የኔ ቦት ጫማዎች ናቸው፣ ወስዳለሁ ያልኩት የራሴው ነኝ አለ ቶኒ ወንድሙ ላይ እያፈጠጠ። ሚላኒ ይሄ ግጭት ወደ ዝነኛው የፎንቴን ልጆች ድብድብ ያመራ ይሆናል ብላ በመስጋት አንተም ተው አንተም ተው አለችና ሰላም አወረደች። ለሴቶቹ የማሳያቸው ሙሉ ጺም አለኝ አለ አሽሌ ያገጭ ጺሙን እየነካካና ምላጭ የቆረጠውን ግማሽ የዳነ ቁስል እያሳየ። በጣም ቆንጆ ጺም ነበር። እኔም ራሴ ላረጋግጥላችሁ የምችለው የጄብ ስቱዋርትም ሆነ የናታን ቤድፎርድ ፍሬስት ከኔ የተሻለ ቆንጆ እንዳልነበረ ነው። ነገር ግን ሬችሞንድ ስንደርስ እነዚያ ሁለት ዱርዬዎች አለ ወደ ፎንቴዎች እያሳየ ጢማቸውን ለመላጨት መወሰናቸውንና የኔም እንዲላጭ እንደፈረዱበት ነገሩኝ። አለጫጨታቸው መቼም ልነግራችሁ አልችልም። ጭንቅላቴ አብሮ ከጢሜ ጋር አለመውደቁ ታምር ነው። ኢቫንና ካድ ጣልቃ ባይገቡ ኖሮ የከንፈር ጺም አይተርፋቸውም ነበር። ኧረ ውሸቱን ነው ወይዘሮ ሜሊ፣ እንዲያውም ልታመሰግኘኝ ይገባል። ጢሙ ችፍርግ ብሎ አድጎ በጭራሽ ማን እንደሆነ ለመለየት አትችይም ነበር። በርሽንም አታሳልፊውም ኧረ አለ አሌክስ። የእስር ቤቱን ኃላፊ አነጋግሮ ከእስር ቤት ስለገላገለን ውለታውን ላለማባከን ጢሙን ላጭተን የድሮ አሽሌ መልክ ፈልፍለን አወጣንለት። አሁንም ፈቃድሽ ከሆነ የከንፈር ጺሙን ላፍ ልናደርግለት እንችላለን። የለም የለም፣ አመሰግናለሁ አለች ሚላኒ በጥድፊያ። አሽሌን በፍርሃት ጭምድድ አድርጋ ይዛለች። እነዚህ ሁለት ጎረምሶች በጉልበት ሊላጩት ስለሚችሉ ፈራቻቸው። አሁን እንዳለው ቆንጆ ነው፣ ያምራል። ይሄ ነው ፍቅር ማለት አለ የፎንቴ ልጆች እርስ በርሳቸው እየተያዩና ራሳቸውን እየነቀነቁ። አሽሌ በወይዘሮ ፒቲ ሰረገላ ልጆቹን ባቡር ጣቢያ ድረስ ሊሸኛቸው ሲሄድ ሜላኒ የስካርሌትን ክንድ ይዛ ዩኒፎርሙ ላይን የሚያስጠላ ነገር አይመስልሽም? አሁን ኮቴን ብሰጠው ጉድ አይልም? አይ ምን ነው ለመጣፊያና ለሱሪ የሚሆን ብዙ ልብስ በኖረኝ። ለአሽሌ ይሰጥ የተባለው ኮት የስካርሌትን አላስደሰታትም። ሜላኒ ሳትሆን ራሷ ስካርሌት ኮቱን የገና ስጦታ አድርጋ ብትሰጠው በጣም ደስ ባላት ነበር። ዛሬ ግራጫ ሱፍ ለዩኒፎርም ቀርቶ ለክት ልብስም አይገኝ። ከሩቢ የበለጠ ተወዷል። አሽሌ የሚለብሰው የተለመደውን እቤት የተሰፋ ሱሪ ነው። ቡና አይነት ጨርቅ እንኳን ዛሬ በብዛት አይገኝም።
ለዚህም አብዛኞቹ ወታደሮች የሚለብሱት የሚያዙ የያንኪ ዩኒፎርሞችን ቡና አይነት ቀለም እየነከሩ ነው። ሆኖም ሜላኒ በአጋጣሚ ሰፊ ግራጫ ጨርቅ አግኝታ ረዥም አይባል አጠር ያለ ኮትን ሰፍታለች። ሆስፒታሉ ስትሰራ አንድ ቻርልስተናዊ ልጅ ሊታከም መጥቶ እዚያው በመሞቱ ጸጉሩን ቆርጣ ሰብስባ በኪሱ ያገኘችውን ዕቃ አንድ ላይ አስራ የመጨረሻ ሰዓት የአሟሟቱን ሁኔታ ከሚገልጽ ማስረጃና የመጽናኛ ደብዳቤ ጋር ለእናቱ ልካላት ነበር። ከዚያ ጊዜ ወዲያ ደብዳቤ መለዋወጥ ጀመሩ። ሴትየዋ ሜላኒ ጦር ግንባር ያለ ባል እንዳላት ስለተረዳች ለሟቹ ልጇ ገዝታው የነበረውን ሰፊ ግራጫ ጨርቅና ከነሐስ የተሰሩ ቁልፎች ላከችላት። ቆንጆ ዕቃ ነው፣ ወፍራምና የሚሞቅ ባለፈርጥ ጌጥም አለው። መቼም ያለ ጥርጥር በታገዱ ዕቃዎች አሻጋሪ ኮንትሮባንዲስቶች የተገዛ ነው። በጣም ውድ መሆን አለበት። አሁን ለልብስ ሰፊ ተሰጥቷል። ሜላኒ ልብስ ሰፊው ለገና ዕለት ጠዋት እንዲያደርስ አጣድፋ ነገረችው። ስካርሌት ለዩኒፎርሙ የሚቀረውን ነገር ማሟላት ብትችል ደስ ይላት ነበር። ነገር ግን ዛሬ የተፈላጊ ዕቃዎች አትላንታ ውስጥ አይገኙም። ስካርሌት ለአሽሌ የገና ስጦታ አዘጋጅታለት ነበር። ነገር ግን ሜላኒ ካዘጋጀችለት ግራጫ ኮት ግርማ ሞገስ አንጻር የእሷ ስጦታ በጣም ያንሳል። ያዘጋጀችለት ስጦታ ሬት ከናሱ ካመጣላት መሐረቦች ውስጥ ሦስቱን በጣም ውድ መርፌዎችን የያዘ የቤት እመቤት ዕቃ ማስቀመጫ ነው። ሆኖም እሷ ልትሰጠው የምትፈልገው ሚስት ለባሏ ልትሰጠው የምትችለውን እንደ ሸሚዝ፣ እንደ ጓንት፣ እንደ ባርኔጣ ያለ ነገር ነው። አሃ፣ አሁን አሁን እንደምንም ብዬ ባርኔጣ ብሰጠው ጥሩ ነው። አሽሌ ያረገው ጠፍጣፋ አናት ያለው ባርኔጣ በጣም የሚያስቅ አይነት ሆኗል። ስካርሌት እነዚህን የወታደር ባርኔጣዎች ከድሮም ትጠላቸዋለች። ገና ለገና ስቶንዋል ጃክሰን በሰፊዎቹ ቆንጆ ባርኔጣዎች ፋንታ ይህን የመረጠ እንደሆነ ሰው ሁሉ ማድረግ አለበት እንዴ? እሱ ስላደረጋቸው ግርማ ሞገስ ይኖራቸዋል ያለው ማን ነው? ዳሩ ምን ያደርጋል፣ አትላንታ ውስጥ የሚሰፉት ባርኔጣዎች በሙሉ እንደው ድሪቶ ብቻ ናቸው። የባርኔጣ ነገር ስታስብ ሬት በትለር ትዝ አላት። እሱ በጣም ብዙ ባርኔጣዎች አሉት። ለበጋ ጊዜ የሚደረግ ሰፊ የፓናማ ባርኔጣ፣ ለተለመደ አይነት ግብዣ የሚደረግ ባርኔጣ፣ የአደን ባርኔጣ፣ ጥቁርና ሰማያዊ ተጣጣፊ ባርኔጣ አለው። የእሷ አሽሌ በዝናብ ወዲህ ወዲያ ሲል ከባርኔጣው የሚንጠፈጠፈው ውሃ ኮሌታውን እያረሰረሰው ተቸግሮ ሳለ ሬት ይህን ሁሉ ባርኔጣ ምን ሊያደርግለት ሰበሰበው?
በቃ ሬትን ያንን አዲሱን ጥቁር ባርኔጣ ስጠኝ እለዋለሁ
ብላ ወሰነች።
ጠርዝ ጠርዙ ላይ ግራጫ ሪቫን አሰፋበትና የአሽሌን ስም ያለበት ፊደል እለጥፍበታለሁ። ከዛ በጣም ቆንጆ ይሆናል።
ቆም ብላ አሰበችና ባርኔጣውን ያለ ምክንያት ማግኘት እንደማትችል ገባት። ዝም ብላ ሄዳ ለአሽሌ የምሰጠው ባርኔጣ ስጠኝ ልትለው አትችልም። እንኳን ለአሽሌ የምሰጠው ነው ብላ ቀርቶ የአሽሌን ስም ስትጠራ እንኳ ቅንድቦቹን ከፍ ከፍ አድርጎ የሚያሾፈው ሰውዬ እንዴት እሺ ብሎ ይሰጣታል? በቃ ዝም ብላ ሬት ዘንድ ትሄድና ሆስፒታል ውስጥ አንድ የተቸገረ ወታደር ባርኔጣ ይፈልጋል ብላ የውሸት አሳዛኝ ታሪክ ፈጥራ ታሳምነዋለች። ሬት በጭራሽ ሊያውቅባት አይችልም፣ ደግሞ ማወቅም አይፈልግም። የዚያን ዕለት ከሰዓት በኋላ ቢያንስ ለጥቂት ደቂቃዎች ከአሽሌ ጋር ለብቻዋ ለመሆን ብዙ ጥረት አደረገች። ዳሩ ምን ያደርጋል፣ ያቺ ሜላኒ በጭራሽ ካጠገቡ የምትለይ አልሆነችም። በዚያ ላይ እነዚያ ቅንድብ የለሾቹ ኢንዲያና ሃኒ አይናቸውን ከሱ ላይ አልነቅል አሉ። በሱ የሚኮራው አባቱ ጆኒክስ እንኳን ለግል ቆይታ ጊዜ አላገኘም። እራት ላይም ቢሆን ያው ነው። ሁሉም ስለ ጦርነቱ ይጠይቁታል፣ ይነዘንዙታል። ጦርነት፣ ለጦርነት ማን ይጨነቃል? ስካርሌት አሽሌም በዚህ ጉዳይ ላይ እንደሷ እንደማይጨነቅ ገመተች። የሚያወራው የማያቋርጥ ነገር ነው። አልፎ አልፎ ይስቃል። ከዚህ ቀደም አይታበት በማታውቀው ሁኔታ ወሬውን በመምራት መድረኩን የያዘው እሱ ሆነ።
ግን የሚናገረው ትንሽ ነገር ይመስላል። ቀልድ ይነግራቸዋል። ስለ ጓደኞቹ ታሪክ ያጫውታቸዋል። ወታደሮች ተራ በሚቀያየሩበት ጊዜ ስለሚፈጠረው አስቂኝ ነገር ያወራላቸዋል። ረሃብንና በዝናብ ረጅም መንገድ መጓዝን ቀለል አድርጎ ያወጋዋል። ከጌትስበርግ ሲያፈገፍግ ጀነራል ሊ ምን ሊመስል እንደነበርና የሚከተለውን ጥያቄ ይጠይቅ እንደነበር በዝርዝር አስረዳቸው።
ጎበዝ፣ የጆርጂያ ሰራዊት ውስጥ ናችሁ። መቼም እናንተን ጆርጂያውያንን ሳንይዝ መጓዝ አንችልም።
ስካርሌት ይህን ሁሉ ዝባዝንኬ የሚያወራላቸው ለመምሰል የማይፈልገውን ጥያቄ እንዳይጠይቁት ብሎ ነው ብላ አሰበች። አባቱ በትክታ ለረዥም ጊዜ በተጨነቀ ዓይን ሲመለከተው ሲያይ ወዲያው መሬት መሬት አየ። ስካርሌት ይሄ ሁኔታው በልቡ ምን የተደበቀ ነገር ይኖር ይሆን ብላ የድንጋጤ ማት ጥያቄ ተጸነሰባት። ሐሳቧ ግን ወዲያው ተነነ። ለራሷ አሁን እንደ ጨረር ከሚፈነጥቅ ደስታና ከእሱ ጋር ብቻዋን ከመሆን ፍላጎት ሌላ ጭንቅላቷ ምንም ሐሳብ አያስተናግድም። በእሳቱ ዙሪያ ተሰብስቦ የነበረው ሰው ወደ ማደሪያው እስከሚሄድ ድረስ ይህ ሐሳብ ከአእምሮ አልወጣም። ሰው ማዛጋት ሲጀማምር ጆን ዊክስና ሴቶቹ ልጆች ወደ ሆቴላቸው ሄዱ። በኋላም አሽሌ፣ ሜላኒ፣ ፒቲፓትና ስካርሌት አጎት ፒተር ፋኖስ እያበራላቸው ደረጃውን ሲወጡ አንድ ቀዝቃዛ ሐሳብ መንፈሷ ላይ ጭጋጉን ጣለባት። ፎቅ ላይ ያለው አዳራሽ ውስጥ እስከ ቆመባት የመጨረሻዋ ደቂቃ ድረስ ምንም ከሱ ጋር የግል ጭውውት ለማድረግ ከሰዓት በኋላውን ሙሉ ባትችል እንኳን አሽሌይም በልቧ የራሷ አድርጋ የግል የብቻዬ ብላ ቆይታ ነበር። አሁን ግን ደህና አደሩ ብላ ተሰናብታቸው ወደ ማደሪያዋ ስትሄድና ወደ ማደሪያቸው ሲሄዱ የሜላኒ ፊት በስሜት ተሞልቶ ወደ ሮዝነት ሲያደላና እንደ አንድ ነገር ስትንቀጠቀጥ አየቻት።
ምንም እንኳን አንድ የሚያስፈራ ስሜት የተጫናት ብትመስልም በዓይን አፋርነት የተጠቀለለ ደስታን ሳትጎናጸፍ አልቀረችም። አሽሌይ የመኝታ ቤቱን በር ሲከፍት ሜላኒ ቀና ብላ አታይም ነበር። በሩን ሲከፍትላት ግን በፍጥነት ዘው ብላ ገባች። አሽሌይም ቃሉን ሳያስበው እንዳገኘው ሁሉ ስካርሌትን ድንገት ደህና ደሪ አላት። እንደ ሜላኒ የእሱም አይኖች የስካርሌትን አይን አላዩም ነበር። በሩ ከጀርባቸው ተዘጋ። ስካርሌት አፏን እንደከፈተች ብቻዋን ቀረች። ባዶ ምድረ በዳ ላይ ድንገት ብቻዋን የቀረች መሰላት። ለካ አሽሌ የእሱ አይደለም፣ የሚላኒ ነው። ሚላኒ በሕይወት እስካለች ድረስ ደግሞ ከአሽሌ ጋር መኝታ ቤት ገብታ በሩን ለመቆለፍ ትችላለች። የትኛውም ክፍል ከአሽሌ ጋር ገብታ በሩን መዝጋት ትችላለች። የቀረውን ዓለም ውጭ ትታ በሩን መቀርቀር ትችላለች ሚላኒ። አሁን አሽሌ ተመልሶ ወደ ቨርጂኒያ መሄዱ ነው። ሐሩርና ቁር ወደሚፈራረቁበት፣ የበረዶው ቅዝቃዜ ወደሚናከስበት፣ ሕመምና ችግር ጥርሳቸውን አሹለው ወደሚጠብቁት፣ ወርቃማው ራሱና ሸንቃጣ ሰውነቱ ቸልተኛ ሰው ተረከዝ ስር እንደገባች ጉንዳን ወደሚረገጥበት ቦታ ተመልሶ ሊሄድ ነው። ያለፈው ሳምንት ከነአስደሳችነቱ እያንዳንዷን ሰዓት እየሰሰተ ከደመቀበት ትፍስቱና እንደ ሕልም እንደ ቅዠቱ ልብ ካለው ውበቱ ጋር ሳይጠግበው አለፈ። ሳምንቱ ሳይታወቅ በፍጥነት በግራርና በገና ዛፍ ሽታ እንደታወደ፣ በሻማና በማሾ ብርሃን እንደፈካ፣ ደቂቃዎች እንደ ልብ ትርታ እንደሚበሩበት አስደሳች ሕልም ሆኖ አለፈ። ስካርሌት በሕመምና በደስታ በተመሰቃቀለ ስሜት እያንዳንዷን ደቂቃ ከተፈጸመባት ድርጊት ጭምር እንድትመዘግብና አሽሌ ከሄደ በኋላ በትዝታዋ ማህደር እንድታቆይ የገፋፋትና ትንፋሽ ያሳጣት ሳምንት በችኮላ ከነፈ። ወደፊት ጊዜ ስታገኝ ከተፈጸመው አስደሳች ድርጊት ትንሽ በትንሽ እየቆነጠበች ወስዳ አሽሌ ባስፈለገው ሰዓት በሄደችበት እየተከተለች፣ ሲስቅ እየሳቀች፣ ሲናገር ጸጥ እያለች የዓይኑን
የቅንድቡን እንቅስቃሴ እየማተረች፣ የአፉን የከንፈሩን ንቅናቄ እያስተዋለች እርካታ ያገኘባትን ዳንሱን፣ ዘፈኑንና ሳቁን ሁሉ አጣፍታ ልታቀርብለት የወሰነችበት ሳምንት በጥድፊያ አለፈ። ጦርነቱ ደግሞ በዚህ አይነት ለዓለም ለዘላለም ይቀጥላል። ዕዳ ነው። ሚላኒን ተሰናብቶ እስኪወጣ ድረስ በረንዳው ላይ ተቀምጣ የመሰናበቻ ስጦታዋን በእጇ እየጠበቀች ይዛ ብቻውን እንዲመጣና ልቧ ያሰበውን እንድትፈጽም ትጸልያለች። ጆሮዋን ወደ ፎቅ ሰክታ እያንዳንዷን ኮሽታ ታዳምጣለች። ነገር ግን ቤቱ ጸጥ ከማለቱ የተነሳ ከራሷ የልብ ትርታ በስተቀር የሚሰማት ነገር የለም። ወይዘሮ ፒቲን ከ30 ደቂቃ በፊት ስለተሰናበታቸው ክንዶቻቸው ላይ ተደፍተው ያለቅሳሉ። ከተዘጋው መኝታ ቤት አቅጣጫ የሹክሹክታ ድምፅ እንኳን አይሰማም። ስካርሌት እዛ መኝታ ቤት ውስጥ ለብዙ ሰዓታት የቆየ መሰላት። እያንዳንዷን ሚስቱን ለመሰናበት የሚቆይባትን ሴኮንድ ረገመቻት። ሴኮንዶች ባለፉ ቁጥር ከእሷ ጋር የሚቆይበት ጊዜ እያሳጠሩ በመሆናቸው ረገመቻቸው። በዚህ ሳምንት ውስጥ ለሱ ነግራቸዋለሁ ያለቻቸውን ነገሮች ሁሉ ታስብ ጀመር። ነገር ግን ልትነግረው የምትችልበት ምንም አጋጣሚ አላገኘችም። ምናልባት ወደፊትም ቢሆን ፈጽሞ እድሉ ላይኖራት እንደሚችል አሁን ታወቃት።
አሽሌ፣ ትጠነቀቃለህ አይደል? እግርህን እርጥበት እንዳታስነካው፣ ብርድ በሽታ ይይዝሃል። ከሸሚዝህ ስር ደረትህ ላይ ጋዜጣ ማድረግ አትርሳ፣ ነፋስ ይከላከልልሃል።
እነዚህንና እነዚህን የመሳሰሉት ጅላጅል ነገሮች ነበሩ። ነገር ግን ከእነዚህ ይልቅ በጣም አስፈላጊ የሆኑ ሊነገሩ የሚገባቸው ነገሮች ነበሯት። እሱ ሲናገራቸው ልትሰማቸው የምትፈልገው በጣም አስፈላጊ ነገሮችም አሉ። ባይናገር እንኳን አይኖቹ ውስጥ ልታነባቸው የምትፈልጋቸው በጣም ብዙ ነገሮች አሉ። ነገር ግን ያላት ጊዜ በጣም አጭር ነው። ያሏት ጥቂት ደቂቃዎቹም ቢሆኑ ሜላኒ ተከትላው ከመጣች ሊሰርቁባት ነው። ለምን ባለፈው ሳምንት አጋጣሚ ፈልጋ አልነገረችውም? በየት በኩል ግን ሜላኒ ከጎኗ አትለይ፣ አይኗን ካይኗ አትነቅል። በዛ ላይ ዘመድ ወዳጁ ጎረቤቱ ይንጋጋል። ከጠዋት እስከ ማታ ከበውት ይውላሉ። በየት በኩል ታናግረው? ሲመሽ ደግሞ እሱና ሜላኒ መኝታ ቤት ገብተው ቀርቅረውባት ይተኛሉ። ስካርሌትን ያየበት ጊዜ ቢኖር እንኳ አይኖቹ ሜላኒን እንዳይነኩ ስሜቷንም እንዳይጎዱ ተጠንቅቆ በወንድምነት በረዥም ጊዜ ጓደኝነት አይን ነው። ታዲያ እንዴት ብላ ታገኘው? ያም ሆነ ይህ ዛሬ ትሞታታለች እንጂ የወዳት አይወዳት እንደሆነ ሳትጠይቀው አይሄድም። ማን ያውቃል፣ ለአንዴም ለሁሌም ይሆናል እኮ የሚሄደው። ቢሞት እንኳን የሚስጥር ፍቅሩን እያስታመመች ሙቀቱን እንድትጋራ ዛሬ ማወቅ አለባት። አሽሌን ለዘመናት ስትጠብቀው እንደቆየች ሁሉ ሲቆርጣት ቆይቶ ፎቅ ካለው መኝታ ቤት የኮቴ ድምፅና በር ክፍት ዝግት ሲል የሚያሰማው ድምፅ ይሰማታል። ደረጃውን ሲወርድ ሰማች።
ተመስገን ብቻውን ነው። ሜላኒ ከሐዘኗ ብዛት ካልጋዋም አልተነቃነቀች ማለት ነው። አሁን እንግዲህ ለጥቂት ደቂቃዎች በግላጭ ብቻውን ላገኘው ነው።
ደረጃውን ቀስ እያለ እየወረደ መጣ። እንቅስቃሴው በደንብ ይሰማል። ከቤቱ ውስጥ ወደ ደረጃው ሲወጣ አይኖቹ ቀዝቀዝ ብለዋል። ፈገግ ለማለት ይሞክራል። ነገር ግን ፊቱ አሻቦ መስሎ ጭር በማለቱ ውስጥ ውስጡን እንደቆሰለና ደም እንደሚፈሰው ሰው ያሉ ስሜት ይነበብበታል። እስከ ዛሬ ካየቻቸው ወታደሮች ሁሉ እሱም መሳይ ቆንጆ አጋጥሟት እንደማያውቅ ሁሉ በባለመብትነቷ ኩራት ተሞልታ ሲመጣ ብድግ ብላ ተቀበለችው። የሽጉጥ ማህደሩንና ቀበቶውን በቦታው ውሎ ያብረቀርቃል። አጎት ፒተር በሚገባ ስለወለወላቸው ፎደራውና ጎራዴው እንዲሁም መኮልኮያው በጣም ያንጸባርቃል። አዲሱ ኮት ልብስ ሰፊው የይድረስ ይድረስ ስለወሻሸለው የመጋጠሚያው ስፌት ተዛብቶ አልተቀበለውም። አዲሱ ግራጫ ኮቱ ከመድመቁ የተነሳ የታጠፈ አሮጌ ቦላሌውንና ተመላልጦ ጠባሳ የወረሰውን ቦት ጫማውን የበለጠ አስረጅተውታል። ዳሩ ለምኑ ነው?
በብር ጥሩሩ ቢጥለቀለቅና ቢያበራ እንኳን እንደ ዛሬው ስካርሌትን ልቧን ሊነካት፣ እንደ ዛሬው ያማረ ወታደር ሊሆንላት አይችልም። አሽሌ አለች በልመና ድምፅ፣ ባቡር ጣቢያው ድረስ አብሬ ልሂድ?
እባክሽ ይቅር፣ እዚህ ሁኚ። አባቴና ሌሎችም ሰዎች ስለሚኖሩ ባትሄጂ ይሻላል። ብቻ ለማንኛውም እዛ ሄደሽ ብርድ ከሚመታሽ እዚሁ ደህና ዋል ብትይኝ ደስ ይለኛል። ትዝታውንም አልችለው።
ወዲያው እቅዷን ተወችው። ኢንዲያናና ሃኒ ከሄዱማ ምን ይመቻታል? የግል ምስጢሯንም ለማውራት አትችልም። ደሞ ሲጠሏት እንደ አንድ ነገር ነው። ስለዚህ ያቀደችውን ጉዞ ሰረዘችው።
እንግዲያው አልሄድም። ይኸውልህ አሽሌ፣ ስጦታ አዘጋጅቼልሃለሁ
ብላ ስጦታውን ማቅረቢያዋ ሰዓት ሲደርስ ትንሽ አፈር አለችና የተጠቀለለውን ዕቃ መግለጥ ጀመረች። ከቻይና ከሚመጣ ሐር የተሠራ ዙሪያውን ዘርፍ ዘርፍ ያለው ጌጠኛ የአንገት ልብስ ስካርፍ ነው። ሬት በትለር ሃቫና ሄዶ ሲመጣ ካመጣላት ሰፊ መቅለሚያ ሬት በትለር ሃቫና ሄዶ ሲመጣ ካመጣላት ሰፊ መቅለሚያ ለወንድ በሚሆን መጠን ቆርጣ ባለፈው ሳምንት ለአሽሌ ያዘጋጀችው ስጦታዋ ነው።
በጣም ቆንጆ ነው ስካርሌት። ራስሽ ነሽ መሰለኝ የሰፋሽው። በጣም ግሩም ነው። እነዚያ ጓደኞቼ አዲስ ኮትና አዲስ ስካርፍ አድርጌ ሲያዩኝ ቀንተው ይሞታሉ። እስኪ አድርጊልኝ የኔ ቆንጆ።
ወገቡ ላይ ከቀበቶው በላይ የፍቅር ቋጥሮ በሚባለው አይነት አዙራ ሸብ አደረገችለት። አዲሱን ኮት የሰጠችው ሜላኒ ልትሆን ትችላለች። ስካርፉ ግን የስካርሌት የራሷ ልዩ ስጦታዋ ነው። ጦር ሜዳ ሄዶ ባየው ቁጥር ያስታውሳታል ማለት ነው። ቀጥ ብላ ቆመችና ትኩር ብላ ተመለከተችው። ቆንጆ ነው የሚባለው ጂም ስቱዋርት እንኳን የለበሰው ልብስ ፊቷ ቢቆም ይህን የእሷን ጀግና አይተካከልም።
በጣም ቆንጆ ነው
አለ ዘርፉን በጣቶቹ እየዘረዘረ።
ግን እርግጠኛ ነኝ ወይ ቀሚስሽን ወይ መቅለሚያሽን ቀደሽ መሆን አለበት የሰራሽው። እንደዛ ማድረግ አልነበረብሽም ስካርሌት። በዛሬው ጊዜ ውድ ዕቃዎችን በቀላሉ ማግኘት አይቻልም እኮ።
ውይ አሽሌ፣ እኔ ብላ አቋረጠች። ልትል የፈለገችው ግን ለመልበስ ከፈለክ ልቤንም ቆርሼ ብሰጥህ ፈቃዴ ነው ለማለት ነበር። በመጨረሻ
ለአንተ ማናቸውንም ነገር አደርግልሃለሁ
አለችው።
እውነት ታደርጊልኛለሽ?
አለና ጠየቃት። ፊቱ ላይ የነበረው ቅሬታ እየጠፋ
እንግዲህ እንድታደርጊልኝ የምፈልገው አንድ ነገር አለ። ይሄ ነገር ጦር ሜዳ ሆኜ እንዳላስብና እንዳልጨነቅ ሐሳቤን ቀለል የሚያደርግልኝ ነገር ነው።
ምንድን ነው እሱ? አለች ሙሉ ፈቃደኝነቷን ለመግለጽና ቃል ለመግባት ቸኩላ።
ስካርሌት፣ የሚላኒን ነገር አደራ።
ሚላኒን አደራ? ወሽመጧን ቆረጣት። እስቲ ሌላ ስንት አድርጊልኝ የሚባል፣ ስንት ቃል ግቢልኝ የሚያሰኝ ጉዳይ እያለ፣ ስንት የሚያስደስት፣ ስንት የሚያስፈነድቅ ነገር እያለ ሰው በአሁኑ ሰዓት ስለ ሚላኒ ያስባል በሉ። ተበሳጨች። ንዴት እሳት አደረጋት። ከአሽሌ ጋር የብቻዋ የግሏ የሆነ መነጋገሪያ ሰዓት ይሄ ብቻ ነው። ይሄም በዛ ብሎ ሜላኒ በሌለችበት ጥለዋ መሃላቸው ገብቶ ይበጠብጣል። አሽሌ ደግሞ በዚህች በመጨረሻዋ የመለያያቸው ሰዓት የሜላኒን ስም ማንሳቱ ይባስ እንዴት እንዲህ ያለ ጥያቄ ይጠይቃታል። በበኩሉ መበሳጨቷንም ሆነ በብስጭት ፊቷ መለዋወጡን ልብ አላለም። እንደ ወትሮው በዓይኖቿ ውስጥና ከዓይኖቿ ባሻገር አንድ ነገር ያስተውላል። እሷን በጭራሽ አላያትም።
አዎ፣ ከዓይንሽ አታርቂያት አደራ። ብቡናትና እሷ አታስተውለውም። በነርስ ስራዋና በስፌት ሙያው ተጠምዳ ራሷን ትጎዳለች። ጭምትና ዝምተኛ ናት። ከፒቲፓት ከሄነሪና ካንቺ በስተቀር በዚህ ዓለም ዘመዴ የምትለው ይቀርበኛል የምትለው አንድ ሰው የላትም። ማከን ያሉት የበረር ቤተሰቦችም የሶስት ቤት ዝርያ ያክስት ልጆች ናቸውና ይህን ያህል አትቀርባቸውም እሷ። እንደምታውቂው ወይዘሮ ፒቲፓት እንደ ሕፃን ልጅ ናቸው። ነገረ ስራቸው ሁሉ የትንሽ ልጅ ነው። አጎት ሄነሪም እንደሆነ ሽማግሌ ሆኗል። ሚላኒ እንደ እህቷ አድርጋ ትወድሻለች። የቻርልስ የወንድሟ ሚስት በመሆንሽ በሱ ብቻ ሳይሆን እንደ ዋላ አይደለም አንቺ በመሆንሽም ጭምር ትወድሻለች። ስካርሌት፣ እኔ ብሞትና የሚደግፋት ብታጣስ ብዬ አስብና ድንጋጤ እንደ ህልም ይወስደኛል። እና ቃል ትገቢልኛለሽ?
ስካርሌት እኔ ብሞት ያለውን ክፉ ቃል ሰምታ በመደንገጧ ከዚያ ወዲያ የተናገረውን አልሰማችውም። ለራሷ ሁልጊዜ የሞተና ያልሞተ ሰው የተጻፈበትን ባሕረ መዝገብ በተመለከተች ቁጥር ክፉ እንዳይነካው በመመኘት ልቧን እንደ እንጥሏ ላይ ሰቅላ ነበር የምታነበው። እንኳንስ እኔ ብሞት ብሏት ቀርቶ፣ ያም ሆኖ እንደው በደመ ነፍሷ የኮንፌዴራሲው ወታደሮች ድባቅ ቢመቱ እንኳ አሽሌ እንደሚተርፍ ለውስጥ ቀልቧ ይታወቃታል። ታዲያ አሁን ራሱ አፍ አውጥቶ የምትፈራውን ነገር ነገራት እኮ። እጢዋ ዱብ አለ። ፍርሃት ዋጣት። በአጉል አምልኮ ተጥለቅልቃ ትይዘው ትለቀው አጣ። ልቦናዋ ከሚያውቀው ይልቅ ይሄ የሰማችው ነገር አይሎ ክፉኛ ተናነቃት። እንደ አየርላንድ ተወላጅነቷም ሁለተኛውን እይታ ከመጀመሪያው ይልቅ አመነችበት። በተለይ የሞት ነገር ሲነሳ የምታይ የምትሰማውን ማመን ይቀላታል። አሽሌ ሐዘንተኛ አይኖቹ ውስጥ የምታየውና ጠቅላላ ሁኔታው ጥላሞት ያንዣበበበት አይነት ሰው ነው።
እንዲህ ማለት የለብህም። ኧረ ከነጭራሹ ማሰብ የለብህም። ስለ ሞት ማውራት ደግ አይደለም። ይቅር ይበልህ፣ እንደውም ይቅር ይበልሽ በል።
እሱን አንቺ ትጸልይልኛለሽ፣ ወዲያውም ሻማ ታበሪልኛለሽ አለ ፈገግ እያለ የመንፈስ ስጋቷ እንዴት በፍጥነት እንዳደናገራት እየተመለከተ። እሷ ግን ለተናገረው እንኳን ልትመልስ ያለውንም አልሰማችውም። አሽሌ በቨርጂኒያ ጦር ሜዳ ላይ ከእሷ ስንትና ስንት ኪሎ ሜትር ርቆ በረዶ ላይ ሬሳው ተንጋሎ ስዕሉ እየታያት በሐሳብ ታምጣለች። መናገሩን ሲቀጥል የድምፁ ማማር፣ የመለስለሱና ሁሉ ነገር በቃኝ የማለት ሁኔታ የብሱን እያስፈራት ሄደ። ንዴትና ተስፋ መቁረጥ ሲለቋት ደግሞ ፍርሃት ይቀበላታል።
ለዚህ ብዬ እኮ ነው አደራ የምልሽ ስካርሌት። በእኔም ላይ ሆነ በሌሎቹ ላይ የሚደርስብን አይታወቅም። በመጨረሻም ቢሆን ሕይወቴ ቢተርፍ እንኳን ሚላኒን ለመንከባከብ በጣም ጥሩ ቦታ ሆናለሁና አልችልም።
በመጨረሻ በመጨረሻ ነው ያልከው?
አዎ፣ በጦርነቱ መጨረሻ ዓለም ሲጨልምብን ማለቴ ነው።
ግን አሽሌ፣ ያንኪዎቹ ሊያሸንፉን ይችላሉ እንዴ? ምነው ሳምንቱን ሙሉ ስለ ጀነራል ሊ ጀግንነትና የጦር ስልት አዋቂነት ስትናገር እኮ።
አየሽ፣ በዚህ ሳምንት ማንም በፍቃድ የመጣ ወታደር እንደሚያደርገው ሁሉ ዋሽቻችኋለሁ። ደግሞ ልክ ነኝ። ሚላኒና ወይዘሮ ፒቲን በምን ዕዳቸው ላስፈራራቸው? አዎ ስካርሌት፣ ያንኪዎች ድል መጥተውናል። ጌቲስበርግን መያዛቸው የፍጻሜው የመጀመሪያ እርምጃቸው ነው። እዚህ የተመለሱትም ቢሆኑ ብዙዎቹ ልብ አላሉም። የእኛን ችግር ሊያዩልን ሊገነዘቡልን የቻሉ አይመስለኝም። ግን ስካርሌት፣ አንዳንድ ጓደኞቼ ባዶ እግራቸውን ናቸው። በረዶው ደግሞ ቨርጂኒያ ውስጥ የሰው ቁመት ያህል አድጓል። በአሮጌ ጨርቅና በተቀዳደደው የእግር ሹራብ ተሸፍኖ ሳይና ዱካቸው በረዶ ላይ እየነጠበ የሚያልፈውን ደም ሳስተውል፣ በአንጻሩ እኔ ደህና ቦት ጫማ እንዳለኝ ሳስብ ጫማዬን ወዲያ ወርውሬ እንደነሱ ሁን ሁን ይለኛል።
ውይ እባክህ አሽሌ፣ እንደሱ አታድርግ። እንዲያውም ቦት ጫማዬን አልጥልም ብለህ ቃል ግባልኝ እባክህ።
ይኸውልሽ፣ ይህንን ሳይና ያንኪዎቹን ደግሞ ስመለከት ነው አለቀልን፣ ዓለም ሁሉ ጨለመብን የምለው። ያንኪዎቹ በሺህ የሚቆጠሩ ወታደሮች ከአውሮፓ እየገዙ ያግዛሉ። ይህን ሰሞን የማረክናቸው ወታደሮቻቸው አብዛኞቹ እንግሊዘኛ አይናገሩም። ጀርመኖች፣ ፖላንዶችና የጋሊክ ቋንቋ የሚናገሩ ጥሬ አየርላንዳዊ ናቸው። እኛ ግን አንድ ሰው ቢሞትብን መተኪያ አናገኝለትም። ጫማዎቻችን ሲቀረደዱ ሌላ ጫማ አናገኝም። ዙሪያችንን ተከበናል ስካርሌት። ከመላው ዓለም ጋር መዋጋት በጭራሽ አንችልም።
በልቧ እንዲህ ብላ አሰበች። ኮንፌዴራሲው ተንኮታክቶ ትቢያ ይላስ፣ ቢሻው ዓለም በሙሉ ጀሃነም ይግባ። አንተ ግን መሞት የለብህም። አለኝታዬ አንተ ነህና ከሞትክብኝ መኖር እኔ አልችልም።
ስካርሌት፣ አደራሽን አሁን የነገርኩሽን ለማንም ነግረሽ እንዳታስደነግጭ።
ለአንቺም የነገርኩሽ ለምን ሜላኒን አደራ እንዳልኩሽ ለማስረዳት ስል ነው። እሷ ደካማና ቡቡ ናት። አንቺ ግን ጠንካራ ነሽ ስካርሌት። የፈለገው ነገር ቢደርስብኝ እንኳን እናንተ አንድ ላይ መሆናችሁ ያጽናናኛል። ቃል ትገቢልኝ የለ?
እንዴ ታዲያስ?
አለች እየጮኸች። አሽሌ ከሞት አፋፍ ላይ ሆኖ ምንም አድርጊልኝ ቢላት ከማድረግ አትመለስምና።
አሽሌ አሽሌ፣ ጥለኸኝ መሄድህን ልቋቋም አልችልም። በጭራሽ አልችልም። ድፍረት ያንሰኛል፣ ድፍረት ያንሰኛል
አለችው። የለም ደፋር መሆን አለብሽ አለና ድምፁን በመሰሪነት ለወጥ አድርጎ መሰጥ ፈጠን ባለ ሁኔታ ቀጠለ። ከውስጡ አንድ ነገር ፍጠን ፍጠን የሚለው ይመስላል። ደፋር መሆን አለብሽ፣ ያለበለዚያማ እኔስ እንዴት አድርጌ ልቋቋመው ነው? ይህንን ሲላት ልክ የእሷ ልብ እንደቆሰለ ሁሉ በመለያየታቸው ምክንያት የእሱም ልብ አልችል ብሎ መሰላትና በደስታ ተሞልታ ፊቱን ለመፈለግ አይኖቿ ይቅበዘበዙ ጀመር። ሜላኒን ተሰናብቶ ሲወጣ ጭግግ ብሎ የወጣው ፊቱ ያው እንደ ከፋው ከመሆኑ በስተቀር አይኖቹ ውስጥ ምንም ነገር ማንበብ አልቻለችም። ጎንበስ አለና በእጁ ፊቷን ቀና አድርጎ ቀስ ብሎ ግንባሯ ላይ ሳም አደረጋት። ስካርሌት፣ ስካርሌት፣ በጣም ጠንካራ አመለሸጋና ጥሩ ሴት ነሽ። ቆንጆ መልክሽ ብቻ አይደለም የኔ እመቤት፣ ሁለመናሽ፣ ሰውነትሽ፣ ጭንቅላትሽ በጣም ቆንጆ ነው።
ውይ አሽሌ
አለች በተናገረውና ፊቷን በመዳሰሱ ከልክ በላይ ተደስታ።
እንዳንተ ማንም
እንደሚመስለኝ ማንም ከሚያውቅሽ በላይ ጠልቄ አውቄሻለሁ። ቆንጆ ቆንጆ የሆኑ ነገሮች በውስጥሽ ተቀብረው መቀመጣቸውን ሌሎች ሳይገነዘቡ እኔ ለማስተዋል ችያለሁ። መናገሩን አቁሞ እጆቹን ከፊቷ ላይ አውርዶ ዝም ብሎ አይን አይኗን ያያት ጀመር። ትንፋሽ አጥታ ንግግሩ እንዲቀጥልና እነዚያን ለረዥም ጊዜ የናፈቀቻቸውን ሦስት ቃላት በመጣደፍ
እኔ አንቺን እወድሻለሁ
እንዲላት በእግር ጥፍሯ ቆማ ትጠብቃለች። ነገር ግን እነዚህ ቃላት አልመጣሉ። መናገር ማቆሙን ስታይ አይን አይኑን በጉጉት እያስተዋለች ከንፈሮቿ ተንቀጠቀጡ። ይሄ ሁለተኛው ተስፋ አስቆራጭ ነገር ሲገጥማት ልቧ ሊሸከመው ከሚችለው በላይ ሆነባትና
ዊ
ብላ እንደ ሕፃን ጮኻ እምባዋ ይወርድ ጀመር። ከውጪ አንድ የአሽሌ መሄድ መርዶ የሚያረዳ ድምፅ ተሰማት። ብቻውን በሰፊው ውሃ የሚቀዝፍ የጫካ ሰው የእሷን ያህል ብቸኝነት አይሰማውም። ለካ አጎትየው ፒተር አሽሌን ወደ ባቡር ጣቢያ ሊወስድ ሲመጣ የሰማችው ድምፅ ኖሯል የረበሻት። አሽሌ ደህና ሁኚ ብሎ በቀስታ ተሰናብቷት ከሬት ወስዳ ለሱ የሰጠችውን ባርኔጣ ከጠረጴዛው ላይ አንስቶ ወደፊት ለፊቱ አዳራሽ መጓዝ ጀመረ። የበሩን እጀታ ይዞ ዞር አለና ተስፋ መቁረጥን አዝሎና ሁሉ ነገሯን በጭንቅላቱ ለመቅረጽ እንደፈለገ ሁሉ ለረዥም ጊዜ ትኩር ብሎ አያት። በእንባዋ ጭጋግ ውስጥ ቀና ብላ አላስተዋለችውም። ሕመም ጉሮሮዋን እየተናነቃት ያን ያህል በናፍቆት የጠበቀቻቸውን ቃላት ሳይተነፍስ ከእሷ ርቆ፣ ከሞቀ ቤቱ ርቆ፣ ከእሷ ሕይወት ውስጥም ተመንጭቆ ምናልባትም እስከ ማዕዜኑ መጓዙ ነው። ጊዜ እንዳንድ ነገር ይጋልባል። አሁንማ ምንም ነገር ለማድረግ ረፈደ በቃ። ተንደርድራ እልፍኝ አዳራሹ አቋርጣ የልብሱን ጫፍ ያዘችና
ሳመኝ የመሰናበቻ
አለችው። ቀስ አድርጎ ክንዶቹን በገላዋ ዙሪያ ጠምጥሞ ወደፊት ጎንበስ አለ። ገና ከንፈሩ ከንፈሯን ሲነካ በፍጥነት አንገቱ ላይ የማነቅ ያህል ተጠመጠመችበት። ለማይለካ የጊዜ ርዝመት ሰውነቷን ወደ ሰውነቱ አስጠግቶ ይዟት ቆየላት። ወዲያው ጡንቻው ሲገታተርና ገላው ሲቆጣ ተሰማት። ከመቅጽበት ባርኔጣውን ወለሉ ላይ ጣለና እጇን ካንገቱ ፈልቅቆ አላቀቀው።
ተይ ስካርሌት፣ የለም አይሆንም፣ ተይ
አላት። በቀስታ እጅና እግሯን በመስቀያ አጠላልፎ ያዛት። በቀስታ እጅና እግሯን በመስቀል እያጠላልፎ ይዞ
አፈቅርሃለሁ
አለች እያስጎሰበተች።
እስከ ዛሬም ሳፈቅርህ ነበር። እንዳንተ ማንንም ማንንም አፍቅሬ አላውቅም። ቻርልስን ያገባሁትም አንተን የጎዳሁ መስሎኝ ነው። አንተም በጣም ከማፍቀሬ የተነሳ ቨርጂኒያ ድረስ በእግሬ ተጉዤ አጠገብህ ብሆን ፈቃዴ ነው። እዚያ ሄጄ ምግብህን ባበስልልህ፣ ጫማዎችህን በወለውልልህና ፈረስህን ባጥብልህ፣ አሽሌ ብቻ አፈቅርሃለሁ በለኝ። አሽሌ ብቻ አፈቅርሻለሁ በለኝ። በቃልህ ብቻ ተረፈ ዕድሜን እኖርበታለሁ።
አጎንብሶ ባርኔጣውን አንስቶ ቀና ሲል ፊቱን በስላች አየችው። መከፋት የወረረውና በጭራሽ የመራቅ የመለያየት ጣጣ የሌለበት ፊት ነው። ያም ሆኖ ለእሷ ያለውን ፍቅርና ስላፈቀረችው የተጎናጸፈውን ደስታ፣ ኀፍረትና ተስፋ መቁረጥ የሚያሳይ ስዕል ሰፍሮበት ይታያል። ደህና ሁኚ አለ በሸካራ ድምፅ። በሩ ተከፈተ። ቀዝቃዛው አየር በእንግድነት ገብቶ ቤቱን ሞላው። መጋረጃዎችንም እየገለበጠ አውለበለባቸው። ስካርሌት ብርማ ዝናሩን በክረምት ፈዛዛ ፀሐይ ውስጥ እያብረቀረቀ፣ የሰጠችውን የአንገት ልብስም ዘርፍ ዘርፉን እያስደነሰ ወደ ጋሪው ሲሄድ እያየች ባለችበት እየተንቀጠቀጠች ቀረች።